እንዴት ጨከንክ ናፍ በእኔ? ማለት መቼም ቢሆን በእኔ ትጨክንብኛለህ ብዬ አላስብም ነበር። ይህን ያህል እንዴት ጨከንክ በእኔ? እንዴት አስችሎክ ነው? እኔ ትናፍቀኛለህ። የምሬን ነው የምልህ። ከነ ጥፋት በቃ ከነ ሁሉ ነገር ነው የምትናፍቀኝ እና ይህን ያህል በእኔ የሚጨክን ልብ አለህ ብዬ አላስብም ነበር። ሰላም ሰላም፣ እንዴት ናችሁ ውዶቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? ስራ እንዴት ነው እናንተ ጋር ውዶቼ? እኛ ጋር ምንም አይል። እንዴት ናችሁ? በእንደዚህ አይነት ቪዲዮ በጭራሽ ተመልሼ አልመጣም ብያችሁ ነበረ። ያው እንግዲህ ነገሮች ጥሩ ስላልሆኑ በእንደዚህ አይነት ቪዲዮ ድጋሚ መጥቻለሁ ማለት ነው። እንዴት ናችሁ እናንተ? እኔ እንኳን ደህና አይደለሁም። ለዛ ነው ምንም ነገር እያልኳቸው ያለው ነው። ምን መሰላችሁ ዛሬ ማለት ድንገት ነው በቃ ይሄን ቪዲዮ መቅረጽ የጀመርኩት። ምክንያቱም እናንተ ግን ማለት በጣም ለካ አጠገባችሁ ሰው ግዴታ ያስፈልጋል እና አሁን ነው ነገሮች በጣም እየተሰሙኝ ያሉት። እንደምታውቁት ነው ማለት የእኔ ቤተሰብ እዚህ ቅርብ የለም፣ ሐዋሳ ናቸው። Father ደግሞ ደብረ ብርሃን ነው እና እንዲህ ቀርቤ የማወራው ሰው ያስፈልጋል። ለካ ማለት ውስጣችሁ ይሄ ንዴትም ይሁን ደስታም ይሁን የሆነ ማውራት የምትፈልጉት ነገር አለ አይደለም? ያንን እንኳን የማወራለት ሰው አጠገብ ያለመኖሩ ብዙ ነገሮች በቃ ማለት የምትተነፍሱለት ሰው፣ አጠገቤ የምተነፍስለት ሰው፣ የማማክረው ሰው፣ የማወራው ማለት ውስጤ እየተሰማኝ ያለውን ውስጤ ያለውን ስሜት እንኳን ማውራት የማወራው ሰው አጠገቤ የለም እና ያላችሁኝ ያው እናንተ ናችሁ። ዞሮ እስቲ ይሄንን የማወራው ማለት በቃ በጣም ግራ ገብቶኛል። እግዚአብሔር የሚያውቀው ምን ማውራት እንዳለብኝ እንኳን አላውቅም እና የውስጤን የሚሰማኝን ስሜት መናገር ስለፈለኩኝ እንግዲህ ቤቱ ትልቅ ሆነብኝ ማለት በቃ ይሄን የሚያክል ግቢ ብቻዬን እማወራው ሰው የለም የሚያዳምጠኝ። እንደዚህ ስነግረው አይ አይደለም ቤቲ እንደዚህ ነው ማድረግ ያለብሽ እንዲህ አድርጊ የሚለኝ ሰው እንኳን አጠገቤ የለም እና የውስጤን ስሜት ማውራት ፈለኩኝ። ብቻ ነገሮች በጣም ከምነግራችሁ በላይ ነገሮች በጣም ከብደውኛል እና ወደ እናንተ መጣሁኝ ማለት ነው። እንደምታዳምጡኝ ስለማቅም ነው ይሄንን ነገር እያደረግኩኝ ያለሁት። ዛሬ ዋና የመጣሁበት በጣም የከፋኝ ነገር እንግዲህ ባለፈው ቪዲዮን አይታችኋል። ናፍ ቤት መጣ። እርግጠኛ ነበርኩ እንደሚቀር እኔ እንደራሴ ማለት ነው። ግን በቃ መጥቶ ልጁን አይቶ ሄደ ማለት ነው። እንግዲህ እኔ እንዲሁም እኔ አላውቅም ማለት ጠንካራ ሰው እንደሆንኩኝ ነው ራሴን የማውቀው። በጣም በብዙ ችግሮች አልፌያለሁኝ። ለዛ በቃ በጣም ራሴን እንደ ጠንካራ ሴት ነበር የማስበው ማለት ነው። ግን ጠንካራ አይደለሁም። በቃ አሁን ላይ ብዙ ነገሮች አንድ ነገር እንኳን ማስተካከል ያልቻልኩ ሰው ነኝ ማለት ነው። እኔ ነገሮች ልስልስ አድርጌ ማለት ቀስ ብዬ አውርቼ ወይ የሆነ ነገር ማስተካከል እችላለሁ ብዬ ነበር ያሰብኩት፣ ግን እንደዛም ማስተካከል አልቻልኩኝም። ህይወቴ በጣም ወደሚያስጠላ መንገድ እየሄደ ነው። የማልፈልገው ነገር ውስጥ እየገባሁኝ ነው። በቃ ያ ያ ነገሮች በጣም ረብሸውኛል። ዞሮ ዛሬ መስከረም 14 ነው እና እንደነገርኳችሁ ዛሬ ማማ የአራት ወር ነው ማለት ነው። ማማ ዛሬ 4 ወሯ ነው እና ናፍ እንደሚመጣ በጣም እርግጠኛ ነበርኩኝ። ምክንያቱም ያስለመድናት ነገር ነበር እና ከዚህ በፊት ብዙ ነገር እናደርግ ነበር ማለት ያው እንደምታውቁት ነው፣ የመጀመሪያችንም ስለሆነ ሁሉም ነገር ለኛ ብርቅ ነው እና ኬክ ይዞ ይመጣል። ሻማ እናበራለን፣ ቡና እናፈላለን ምናምን ማለት ነው። እና እስካሁን ድረስ የሚያደርገውን ነገር ያደርጋል ብዬ ጠብቄም ስለነበር እስካሁን እየጠበቅኩት ነበር እንደሚመጣ ማለት ነው። ግን አልመጣም። ደከመኝ በቃ አሁን ላይ ሁሉም ነገር ደከመኝ። እኔ ማድረግ አልቻልኩኝም። እሷን ትቼ መውጣት አልችልም፣ ይዣት መውጣት ደግሞ አልችልም። እና በእርግጥ ያንን እንደዛ ብዬ መተው እንደሌለብኝ አውቃለሁ። ቢያንስ እንኳን ለማማ ሻማ እንኳን ማብራት አልቻልኩኝም። እና ነገሮች በዚህ መልኩ እስከ መቼ እንደሚሄዱ እንኳን ምንም ነገር አላውቅም። እንዴት ራሴን ነው እየወቀስኩ ያለሁት አሁን እውነት ለመናገር ማለት ነው። ምክንያቱም እንዴት ለአንድ ልጄ መሆን አልችልም? እንዴት አለ አንድ ልጄ ግዴታ ኬክ መኖር አልነበረበትም። ግን በቃ ሁሉም ነገር አስጠላኝ። ደክሟችሁ ያውቃል? በቃ ውስጤም በጣም ደከመኝ። ማርያም ሰውነቴ ሁላ ነው የደከመውና እንቅልፍ አጣሁኝ። መተኛት እፈልጋለሁ ግን መተኛት አልቻልኩም። ሰውነታችሁ የሚክዳችሁ ነገር የለም። በጣም ሰውነቴ እየካደኝ ነው እና ውስጥ ያለውን ነገር አውርቼ አልቅሼ ቢወጣልኝ ደስ ይለኛል። በቃ ምን ማውራት እንኳን እንዳለብኝ አላውቅም እና እንደምትረዱኝ እርግጠኛ ነኝ በእርግጥ። እና ዛሬ እንደሚመጣ በጣም ጠብቄው ነበር፣ እሱም አልመጣም። እሱ አለመምጣቱ ብቻ ሳይሆን እኔ ምንም ነገር ማድረግ አለመቻሌ በጣም ነው የረበሸኝ። አሁን ላይ ውስጤ እያሰብኩ ያለሁት ነገር እውነት ለመናገር ወደ ሐዋሳ መሄድ አለብኝ እያልኩ እያሰብኩኝም ነው። ምክንያቱም በዚህ ሁኔታ እኔ ብቻ ሳልሆን ሕፃኗንም እየጎዳኋት ነው። እኔ እያዘንኩ ስለሆነ ይሁን መተኛት ስላልቻልኩ ይሁን አላውቅም፣ ጡቴም ቀንሷል ማለት ነው። ሕፃኗን እንትን እያልኳት ነው እና በዚህ ልክ ነገሮች ይሆናሉ ብዬ አላሰብኩም ነበር። ይሄ ነገር እልባት እንዲያገኝ እፈልጋለሁ። ከምንም በላይ የምታኮርፉበት ማለት ምን የማኮርፍበት እንኳን ሰው የለም አጠገቤ ማለት ነው። Father ጋር ለመሄድ አስባለሁ። ሐዋሳ ጓደኞቼ ጋር እህቶቼ ጋር መሄድ እፈልጋለሁ። ግን እንዴት አድርጌ ይሄንን ቤት ትቼ መሄድ አለብኝ? ምን ማለት ምንድን ነው ማውራት እንኳን ያለብኝ ነገር አላውቅም። እና አምላኬ ሆይ ህይወት በዚህ መልኩ ይሆናል ብዬ አንድ ቀን አስቤ አላቅም። እንደዚህ አይነት ነገር ያጋጥመኛል ብዬ አስቤም አላቅም። አሁንም ቢሆን አንድ የማውቀው ነገር ማለት ነው ነገሮችን እንደማስተካክላቸው እርግጠኛ ነኝ። ማመን አልቻልኩም እስካሁን ማለት ነው። እኔ እንጃ ናፍ በዚህ ልክ እንትን ይሆናል ብዬ አላሰብኩም። የእውነት ግን ዛሬ በጣም የተሰማኝ ለልጁ ያለውን ቦታ በደንብ አውቃለሁ። በጣም በቃ እስከ ጥግ ነው ለማማዬ ያለው ፍቅር እና እኔን ተወኝ ተወኝ፣ እኔን ግን በማማ ቀን ይቀራል ብዬ አላሰብኩኝም። እና ያ ነገር እንደዚህ መሆኑ በቃ ነገሮች እያበቁ እንደሆነ እንዳስብ እያደረገኝ ነው። በዚህ ልክ ይጨክናል ብዬ አላሰብኩም። ግን እንግዲህ ምንም ነገር ማድረግ አልቻልኩኝም። እኔና ናፍ ብዙ ነገር ለምደናል ማለት በትዳር ህይወት ደስተኛ እንደሆነ አድርጎኛል። ብዙ ያላየኋቸውን ህይወቶች እንዳይ አድርጎኛል። በቃ ማለት እንደኔ በዚህ ዓለም ላይ ደስተኛ ሰው አለ ብዬ አላስብም። በቃ በትዳሬ በጣም ደስተኛ ነኝ ከምነግራችሁ በላይ። ናፍ በጣም ብዙ ነገር አስተምረኸኛል፣ ብዙ ነገር እንዳቅ አድርገኸኛል እስከነ ጉድለቴ። ያው ሰው ሁሌም ፍጹም አይደለም አይደል? እና ብዙ ክፍተቶች እንዳሉብኝ አውቃለሁ። ብዙ ደካማ ጎን እንዳለኝ አውቃለሁ። ጥሩ ጎንም ደግሞ እንዳለኝ አውቃለሁ። ራሴን በደንብ አውቀዋለሁ። እና በቃ ብዙ ነገር እኔ ሁሉ ነገሬ ነህ ናፍ፣ ታውቃለህ። በጣም ሁሉ ነገሬ ነህ፣ ቅርቤ ነህ። ትዳሬን እንድወደው እንዳከብረው በቃ ከምንም በላይ ደግሞ ለእኔ ያለህ ነገር በቃ ሁሉ ነገር ማለት እኔ ናፍ ለእኔ ምን ማለት እንደሆነ ታውቃለህ። በቃ ምን ማለት እንደሆንክ ለእኔ በደንብ ታውቃለህ። እና የምናደርጋቸው ነገሮች በቃ ማለት የምትመጣበት ሰዓት በቃ ምሳ ሰዓት የምር ነው የምጠብቀው። ማርያም ማለት በቃ ካሁን ካሁን በርበሩን ነው የማየው እንደሚመጣ ማለት ነው። እና ያስለመድከኝ ብዙ ነገሮች አሉ ናፍ። ያንን ነገር ማለት እንዴት ነው በጣም ደስተኛ እንደሆነ አድርገኸኝ አሁን ደግሞ ለምንድን ነው የምታስከፋኝ? ቀናቶቹን እጠብቃለሁ። ማታ ሲያመሽ እንዴት እንደማኮርፍ፣ እንዴት ይቅርታ እንደሚጠይቀኝ ምናምን ብቻ ብዙ ነገር ያሳለፍናቸው ነገሮች አሉና እነዛ ጊዜያቶች አሁንም እንደዛ እንዲሆኑ እፈልጋለሁ። ከልጃችን ጋር የምናሳልፈው ጊዜ መጥቶ የሚያደርጋቸው ነገር እኔ ቤት አስተካክዬ ድክም ብሎ ምናምን ልክ ስጠብቀው ቤቱን ያበላሻል ምናምን እና በቃ ያ ያ ነገር ሁላ ናፍቆኛል የእውነት ማለት ነው። እና ያን ነገር በቃ ናፍ በንግግር እንደሚያምን አውቃለሁ። በቃ በንግግር ታምናለህ። አሁን ላይ ግን ያንን ለምንድን ነው የፈራኸው? በቃ ተነጋግረን ነገሮችን ማስተካከል እኮ እንችላለን። አንዴ የጠፋው ነገር ጠፍቷል already። በቃ አንዴ የተበላሸው ነገር ተበላሽቷል። ግን ለምን አሁን ተረጋግተን እንድናወራ አልፈለክም? ለምንድን ነው በዚህ ልክ እየሆንክ ያለኸው? አልገባኝም። እኛ በጣም ደስተኞች ነን። እኔ በጣም ማርያምን፣ እኔ እግዚአብሔር ምስክሬ ነው። በትዳሬ በጣም ደስተኛ ነኝ። ባለኝ ነገር እኔ በጣም ደስተኛ ነኝ። እኔ አንተም እንደዛ ነበር የሚመስለኝ። ያጠፋሁት ነገር ካለ በትዳር ደስተኛ እንደሆንክ ነው የማውቀው እስከ ዛሬ ድረስ ማለት ነው። እኔ እኮ ምንም ያልኩት ነገር የለም። ምንድን ነው ጥፋቴ? ምንድን ነው? ይሄን ቪዲዮ መጫኔ ነው ጥፋቴ? እኔ እኮ አረገዝኩ ነው ያልኩት። ሌላ ምን ያጠፋሁት ነገር ኖሮ ይሄን ያህል ነገሮች እንደሄዱ አላውቅም። ብቻ ናፍ እኔ በጣም በአንተ ደስተኛ ነኝ እና መነጋገር አለብን። እንዴት ጨከንክ ናፍ በእኔ? ማለት መቼም ቢሆን በእኔ ትጨክንብኛለህ ብዬ አላስብም ነበር። ይህን ያህል እንዴት ጨከንክ በእኔ? እንዴት አስችሎክ ነው? እኔ ትናፍቀኛለህ። የምሬን ነው የምልህ። ከነ ጥፋት በቃ ከነ ሁሉ ነገር ነው የምትናፍቀኝ እና ይህን ያህል በእኔ የሚጨክን ልብ አለህ ብዬ አላስብም ነበር። ናፍ በመድኃኒዓለም በቃ ይቅርታ ይቅርታ፣ በቃ አጥፍቻለሁኝ። እሺ በቃ ሁሉ ነገር የኔ ጥፋት ነው። እኔ ከልቤ ይቅርታ ልጠይቅህ፣ እንደ በፊታችን እንድንሆን እፈልጋለሁ እና በቃ ቤቱ ያለሱ አይደምቅም። በቃ ሁሉ ነገር አስጠልቶኛል። ምንም ነገር ባደርግ እንኳን መደሰት አልቻልኩኝም እና እሱ ሲኖር ምን ያህል እንደምንደሰት በቃ ማማን እንኳን ማጫወት አልቻልኩኝም አሁን በቃ እና ሰዓቱ ረዘመብኝ። ምንም ሰዓቱ አይሄድልኝም። ሰዓት አሁን ሳይ እዛው ነው ሰዓቱ በቃ የዛን ሰዓት ሌላ ጊዜ ቢሆን ያው በቃ እሱ ከስራ እስኪመጣ ድረስ ወይም ምሳ ልስራ ቤት ላጽዳ ምናምን ስል ሰዓት ይሄድልኛል። አሁን ግን በቃ ሰዓቱን እንኳን በቃ ልሄዳለሁ በኢየሱስ ስም። ደክሞኛል። በቃ ናፍ በቃ እኔ አላቅም። በቃ ይቅርታ፣ ከምንም በላይ ይቅርታ። ደግሞ በጣም ማለት የምፈልገው ነገር እናንተ ስላላችሁኝ በጣም እድለኛ ነኝ። የእውነት እግዚአብሔር ይመስገን። እኔ ሰው በጣም ነው የሚያዝንልኝም የሚወደኝም ብዬ ነው የማስበው እና ቤተሰቦቼ በአጠቃላይ በጣም ነው የማመሰግነው። ጓደኞቼም እንደዛው እየደወላችሁ የማላነሳላችሁ ልጆች አላችሁ እና ባነሳም ጥሩ ስሜት ላይ ስላልሆንኩኝ የባሰ እንትን እንዳልል እያልኩ ነው ስልክ የማላነሳው እና እናንተ ስላላችሁኝ በጣም እድለኛ ነኝ። እግዚአብሔር ያክብርልኝ። እውነት አታልቅሽ እንደምትሉኝ አውቃለሁ እና አላለቅስም ከዚህ በኋላ። እውነት በጣም ስሜቴን ለመቆጣጠር እየሞከርኩኝ ነው፣ ላለማልቀስ ማለት ነው። ግን አለማልቀስ አልቻልኩኝም። በአጠቃላይ በጣም ነው የማመሰግነው የእውነት እየደወላችሁም እንትን የምትሉኝ፣ እናንተም comment የምጽፉልኝ እንዳለ የምትመለከቱ ሰዎች በሙሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እናንተ ባትኖሩ ኖሮ እውነት አንዳንዴ እግዚአብሔር መልካም ነው። ምክንያቱም እኔ ዩቲዩብ የማልሰራ ቢሆን ኖሮ ምንድን ነበር የማደርገው ብዬ አስባለሁኝ። ምክንያቱም እንዲህ እንኳን ስሜቴን መናገር መቻሌ በጣም ትልቅ ነገር ነው። እንደምታዳምጡኝ ስለማቅ ነው ይሄንን ቪዲዮ የምለቀው አይደል? እና ከጎኔ በመሆናችሁ በጣም ነው የማመሰግነው። የእውነት እግዚአብሔር ያክብርልኝ። እድለኛ ነኝ በጣም። እና እግዚአብሔር ለመልካም ነው ይሄንን ቪዲዮ እንድሰራ ማለት ወደ ዩቲዩብ የሚባለው ነገር እንኳን እኔ እንድሰራው ያደረገው ለመልካም ነው። አውርቼ እንኳን የውስጤን አሁን ብቻዬን ብሆን ምን ያህል እንትን እንደምል አውቃለሁ። እና ቢያንስ የውስጤን የምተነፍስለት ሰው አለኝ የሚያዳምጠኝ፣ 10ም ይሁን 10,000ም ይሁን ብቻ የሆነው ያህል አንድ ሰው እንኳን የሚያዳምጠኝ መኖሩ በዚህ ሰዓት በጣም ለእኔ ትልቅ ነገር ነው እና የምታበረታቱኝ በአጠቃላይ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተረፈ በጣም ነው የምወዳችሁ። ማዬም እያለቀሰች ነው እና በቃ የእሷ ደግሞ የሆነ ነገር እንትን ባለች ቁጥር ምን ያህል ውስጤ እንትን እንደሚል እኔ ነኝ የማውቀው። እና እንዲህ እንደዚህ ሰውን እንድታየኝ እንኳን አልፈልግም። አሁን ላይ በእርግጥ ማልቀሴ ምን ማለቴ ምንም እንትን ላይ ናት ይችላል፣ ግን በቃ አዝኜ እንድታየኝ አልፈልግም። ለማንኛውም በጣም ነው የምወዳችሁ። ማማዬ ላረጋጋት። ወዳችኋለሁ። ቻው።